ዝማሬ መላእክት ያሰማልን። መርሃ ግሩም እግዚአብሔር ይባርካቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ ክቡረ ስም እግዚአብሔር አምላካችን የዛሬም ጠባቂያችን ሰብሳቢያችን፣ ጸሎታችን የሰማህን፣ ጸሎታችን ከፊት ቆመን እንድናቀርብ የረዳሃን እግዚአብሔር ሆይ ደግሞ የጸሎታችን መልስ ያልነሳህን በየጊዜው የምትመልስልን አምላክ አንተ ነህና ስም የተባረከና የተመሰገነ ይሁንልን። እግዚአብሔር ሆይ በፊት ቆመው የሚያመሰግኑህ የሚጸልዩት ብዙዎች ናቸው። እኛን ኃጢአተኞች ባሪያዎችህን ከእነሱ ጋር ስለጨመርከን ለዚህ ጸጋ ስላበቃን ስም ይባረክልን። በሰማያዊ ቤተ መቅደስም አገልጋዮች እንድታደርገን ቅዱስ ፈቃድህ ይርዳን። አሁንም ቃልህን ንገረን፣ ቃልህን አስረዳን፣ ቃልህን ለምራቾች እንድትገልጽልን ቅዱስ ፈቃድህ ይርዳን። ከመካከላችን አትራቅ ጌታ ሆይ በረከት ይድረሰን። አሜን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። እስኪ የዛሬው ትምህርታችን ማቴዎስ 24:20፣ ማቴዎስ 26:41፣ ፊልጵስዩስ 4 ቁጥር 6። እነዚህም በአጭር ባጭሩ በ10 ደቂቃ ባለችን ጊዜ እንነጋገራለን። ማቴዎስ 24:20፣ ማቴዎስ 26 ቁጥር 41፣ ፊልጵስዩስ 4 ቁጥር 6። ትናንት እንግዲህ ጉባኤያችን ነበረ። እግዚአብሔር ይመስገን ጥሩ ደስ የሚል ጉባኤ አሳልፈናል። ከዚያ ሰኞ፣ ማክሰኞ፣ ሮብ፣ ሰኞ ማንም እንዳያስታችሁ ተጠንቀቁ ያለውን የጌታን ቃል መጠንቀቅ እንዳለብን፣ ሃይማኖታችን መጠበቅ እንዳለብን፣ ማክሰኞ ተዘጋጅታችሁ ኑሩ። ይሄ ስራ ነው። ሃይማኖታችሁን እየጠበቃችሁ መልካም ስራችሁን እየሰራችሁ ክፉን እየራቃችሁ መልካም ነገር እያደረጋችሁ ተዘጋጅታችሁ ኑሩ። ጌታችሁ በማታውቁበት ሰዓት ይመጣልና ዝግጅት እንድናደርግ አይተናል። ሮብ ማንም እንዳያስተን እየተጠነቀቅን ተዘጋጅተን እስከ መጨረሻዋ ድረስ መጽናት እንዳለብን፣ እስከ መጨረሻ የጸና ይድናል ነው። እስከ መጨረሻው የጸና ይድናል ነው። ስለዚህ ጥንቃቄውም ዝግጅቱም እስከ መጨረሻው ድረስ መሆን እንዳለበት ጌታ ነግሮናል። ያን አይተናል። ዛሬ የምናየው ጥንቃቄም ዝግጅትም እስከ መጨረሻው መጽናት የሚቻለው አሁን ስንዘምረው በነበረው በመዝሙራችን ክፍል እንዳየነው በጸሎት ነው። በጸሎት ነው። እሺ፣ በጸሎት ነው። ስለዚህ ጌታን እንከተላለን፣ ጌታን እናዳምጣለን። ጌታ በስራ ጌታ በቃል ያስተማረን ነገር አብረን እናያለን። የዛሬው ትምህርታችን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ነው። ጸልዩ። እስኪ ያነቡልኝ ማቴዎስ 24:20ን ያወጣ ሰው መናገር ያላችሁ።
ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ።
ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ነው። ጌታ ይህን ቃል ተናገረ። የሚሆነው ነገር ሁሉ ይሆናል። በዚያ በዝርዝር እያየነው ያለው ነገር ሁሉ ይሆናል። ይህ በሚሆንበት ጊዜ እናንተ ጸልዩ ነው። ጸልዩ ነው። ምንድን ነው ሽሽታችሁ በክረምት ማለት? ክረምት አሁን በተለይ የዚህን ሀገር ክረምት እናውቀዋለን። ላዩ ታቹ እንኳን ለስደት ከቤት እንኳን ቁጭ ብሎ ማሞቂያ ከሌለ የማይመች ክረምት አለ። በዚያ ጊዜ ስደት እንዳይሆን ማለት ምን ማለት ነው? ልክ እንደ ክረምት ሁሉ ነገር ጭልምልም ባለበት ጊዜ የመከራ ጊዜ ከዚህ ሀገር ክረምት ይጨልማል። ያ ጭልም ሁሉ ነገር ጭልም ባለበት ጊዜ መከራ በጸናበት ጊዜ ስደታችሁ በዚያ እንዳይሆንባችሁ አስቀድማችሁ ጸልዩ ነው። አስቀድማችሁ ጸልዩ። ሌላው ደግሞ ሰንበት የእረፍት ቀን ነው። አርፍበታለሁ በምትሉበት ጊዜ፣ የእረፍት ጊዜያችን ነው በምትሉበት ጊዜ፣ ለእረፍት ተስፋ በምታደርጉበት ጊዜ፣ መንገድ የሚያሳይ በማይገኝበት ጊዜ ሽሽታችሁ እንዳይሆንባችሁ ጸልዩ ይላል ጌታ። ጸልዩ ይላል ጌታ።
ጌታ ክብር ለስሙ ይሁንና በስራም በቃልም ያስተማረን ትምህርቶች መካከል አንዱ ጸሎት ነው። ጸሎትን ጌታ በመከራ ጊዜ እሱ የሚያዝበት ጊዜ ሲደርስ፣ መከራ የሚቀበልበት ጊዜ በደረሰ ሰዓት፣ የሚሞትበት ጊዜ እንደደረሰ ሲያውቅ ደጋግሞ ሲጸልይ እናያለን። ያ ጽዋ፣ ያ የመከራ ጽዋ ከእሱ እንዲያልፍ፣ ከኔ እንድታልፍ አባቶ ፈቃድ ይሁን እያለ ደጋግሞ 3 ጊዜ ሲጸልይ በስራ በጸሎት እየጸለየ በስራ አሳይቶናል። በስራ ያሳየንን ነገር እኛ ደግሞ እንድናደርገው በቃል ጸልዩ። መከራ ሲመጣ እንደዚህ ባለበት ጊዜ፣ መከራ በሚበዛበት ጊዜ ሽሽታችሁ በጣም እጅግ ጭልምልም ያለ፣ እንደ ክረምት የጨለመ፣ እንደ ሰንበት ደግሞ ምንም ሁሉ ነገር በተዘጋጋበት ጊዜ እንዳይሆንባችሁ ተግታችሁ ጸልዩ ብሎ ጌታ ያስተምራል። እንድንጸልይ ይነግረናል። ጸሎት ሁልጊዜ ተደጋግመን እንነጋገራለን። ጸሎት ወደ ፈተና እንዳትገባም መከላከያችን ጸሎት ነው። ወደ ፈተና እንዳንገባ፣ ወደ ታላቁ መከራ እንዳንገባ መከላከያችን ጸሎት ነው። ለዚህ ነው ወደ ፈተና አታግባን ብለን ወደ እግዚአብሔር የምንጮኸው። ወደ ፈተና አታግባን ብላችሁ ጸልዩ ብሎ ጌታ ያስተማረን ወደ ፈተና እንዳትገባ መከላከያው ወይም አጥራችን ጸሎት ስለሆነ ነው ራሱ ጌታ ያስተማረን። ስትጸልዩ ወደ ፈተና አታግባ ብላችሁ ጸልዩ። ስለዚህ መጸለይ አለብን። ፈተና ውስጥ ብንገባም ደግሞ ነው፣ ሰዎች ነንና ፈተና ውስጥ ብንገባም ከፈተናው የምንወጣበት በር፣ ከፈተና መውጫው በር ጸሎት ነው ማለት ነው። ጸሎት ነው። ለምን እንላለን ታዲያ? ከክፉ አድነን እንጂ፣ ከክፉ አድነን ነው የምንለው። ከገባንበት ክፉ ነገር አድነን፣ ከገባንበት አዘቅት አንተ አድነን ብለን በጸሎታችን ወደ ፈተና እንዳንገባ እንጸልያለን። ፈተና ውስጥ በምንሆንበት ጊዜ ደግሞ ከፈተናው አውጣን ብለን እንጸልያለን። ስለ ጊዜ ምን አለ ጌታ? ሽሽታችሁ በክረምት ወይም በሰንበት እንዳይሆንባችሁ ጸልዩ አለን። እሺ ምንድን ነበር ቀጥሎ ያለው? ማቴዎስ 26 ቁጥር 44 ቁጥር 41 እሱ ነው ራሱ አሁን ያለው 26 41። አንድ ቃል ናት። ምን በቃል ትነበባለች? ይህቺ ቃል ናት። እንግዲህ እዚህ ላይ የተመዘገበችው ይህቺ ቃል ናት፣ ሁልጊዜ የምናውቃት።
መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው።
አዎ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ነፍስ ተዘጋጅታለች፣ ነፍስስ ዝግጅት ናት፣ ግን ስጋ ደካማ ነው። መንፈስ ለመጸለይ ትፈልጋለች፣ ስጋ ግን ደካማ ነው። ስለዚህ ግን እናንተ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ቅድም ጌታን የነገረን ይሄን ወደ ፈተና እንዳንገባ ተግተን እንጸልያለን። ፈተና ውስጥ ስንገባስ ምን እናደርጋለን ከተባለ ተግተን እንጸልያለን። እግዚአብሔር ይርዳን። ግን ወገኖች አንድ ነገር ልንገራችሁ፣ ወደ ፈተና ሳይገቡ ነው መጸለይ የሚቻለው ወይስ ፈተና ውስጥ ከሆኑ የትኛው ይሻላል ለመጸለይ? እምን ሳይገቡ መጸለይ ነው ጥሩ አይደለም? የሚቀለው ሲቸግር ነው። የሚቻለው ደግሞ መቼ ነው? እስቲ አንድ ጥያቄ ልጠይቃችሁ። ጸሎት እንዲሁም ይመጣላችሁ ከልባችሁ የምትጸልዩ በረፍት ባለበት ጊዜ፣ ደስ ባላችሁ ጊዜ፣ ሁሉ ነገር በተስተካከለበት ጊዜ ነው የምትጸልዩት ወይስ ሲጨንቃችሁ ነው? የትኛው ነው ለጸሎት የሚመቻችሁ? ሲጨንቀን ነው አይደለ? ደምሶ ደግሞ መልስ አለ። እውነት ነው። ደግሞ መልስ አለ። ስማ መልስ እንዳለ ሲመቸንስ? ሲመቸን ደግሞ አያችሁ ምቾት እንዴት ችግር እንደሆነ። ምቾት ከእግዚአብሔር ጋር ለመገናኘት አደጋ ነው። ትልቅ ተራራ ነው። ትልቅ ተራራ። ዝም ብላችሁ አሁን ቅዱሳት መጻሕፍትን ብታነቡ የብዙ ሰዎች ቅዱሳን እንኳን ታሪክ ስታዩት የምቾት ጊዜ ከእግዚአብሔር ጋር ለመገናኘት አቀበት ነው የሚሆንባቸው ለሰዎች ሁሉ። ችግር ላይ በምንሆንበት ጊዜ ግን ወደ እግዚአብሔር ለመቅረብ በጣም በጣም ጥሩ ነው። ግን ጌታ የሚለው ምንድን ነው? ገና ወደ ፈተና እንዳትገቡ ጸልዩ ነው። ወደ ፈተና እንዳትገቡ ጸልዩ ብቻ አይደለም፣ ተግታችሁ ጸልዩ ነው። ወደ ፈተና እንዳትገቡ።
ጌታ እንደዚያ ነው። አማኝ ማለት በተመቸው ጊዜ በመልካሙ ጊዜ መጸለይ የሚችል ሰው ነው። በእርግጥ በመከራው ጊዜ የሚጸልይም አማኝ አይደለም ማለት አይደለም። ግን አማኝ ምቾት ባለበት ጊዜ፣ ሁሉ ነገር ሰላም በሆነበት ጊዜ ይህን የሰጠኸኝ አምላኬ ተመስገን፣ ይህን የሰጠኝን አትውሰድብኝ፣ ለእኔ የሰጠኸውን ሌሎችም አድርግላቸው እያለ የሚጸልይ አማኝ የሚባለው እሱ ነው። የጠንካራ አማኝ የሚባለው። በእርግጥ ሲጨንቀው ሰው፣ ብዙ ሰው፣ ብዙዎቻችን ማንኛውም ሰው የሚያደርገው ሲጨንቀንም እናለቅሳለን እና እግዚአብሔር ደግሞ ይቀበላል። እንዲያውም ደጋግሜ እነግራችኋለሁ። ከቅዱሳን መካከል ቅዱሳን ሲወያዩ አንዱ ቅዱስ አንዱን ቅዱስ አባቴ አለው፣ አቤት፣ እንዲሁ የሚሰማ በእግዚአብሔር ዘንድ መልስ የሚያገኝ ተሰሚነት ያለው ጸሎት የትኛው ነው ብሎ ጠይቆታል። ምንድን ነበር ያለው? ታስታውሳላችሁ? እግዚአብሔር ይስጥልኝ። በጨነቀ ጊዜ፣ እግዚአብሔር ይስጥልኝ፣ በጨነቀ ጊዜ ምርር ብሎ ከእግዚአብሔር ፊት የሚያቀርበው ጸሎት እሱ ተቀባይነት አለው አለው። ተመልከቱ፣ እሱ ተቀባይነት አለው። ምክንያቱም እግዚአብሔር አንተ አቡነ ወአንተ እምነ፣ እግዚአብሔር አባታችን አንተ ነህ፣ እናታችን አንተ ነህ የሚባለው። እንዲሁ ደጋግሜ በምሳሌ ተናግሬያለሁ። ለምሳሌ አንዳንድ ጊዜ ልጆቻችን አሉ፣ ልጆቻችን እና አንድ ነገር ይጠይቁና ምርር ብለው ያለቅሳሉ። ልናረሳሳቸው እናባብላቸዋለን። አሁንም ምርር ብለው ያለቅሳሉ፣ አያቆሙም። እንቆጣቸዋለን፣ በቁጣ ልናስቆማቸው፣ አሁንም አያቆሙም፣ ምርር ብለው ያለቅሳሉ። መጨረሻ መፍትሄው ምንድን ነው የሚሆነው? የሚፈልጉት ነገር መስጠት ነው፣ መስጠት ነው። ጨርሶ ለሕይወታቸው አደጋ እስካልሆነ ድረስ ማታለል አታለን ልናስረሳቸው ካልቻል፣ ተቆጥተን ልናስቆማቸው ካልቻል፣ መጨረሻው ውጤቱ ምንድን ነው? መስጠት ብቻ ነው። እንደዚህ እኮ እግዚአብሔር እኮ አባት ነው። ለዚህ ነው እግዚአብሔር አንተ አቡነ ወአንተ እምነ የሚባል። እግዚአብሔር ለምሳሌ በጨነቀን ጊዜ ጨንቆናል፣ ጨንቆናል፣ ጨንቆኛል፣ እርዳኝ ብለን ስንጮህ እግዚአብሔር ዝም ብሎ ሊተወን ለተወሰነ ሰዓት ሊተወን ይችላል። እንትና ግን አንለቅም፣ ካልሰጠኝ ጨንቆኛል እርዳኝ በምንልበት ጊዜ ልክ እንደ እናትና እንደ አባት ይኸውልህ ይኸውልሽ ብሎ ይመልሳል ነው። የእግዚአብሔር ሰው እንዲያ ነው ያለው፣ እንደዚያ ነው ያለው። ስለዚህ ወደ ፈተና እንዳትገቡ ጸልዩ፣ ከፈተና በውስጥ በሆናችሁበት ጊዜ ደግሞ ከፈተናው ለመጽደት ለመውጣት ጸልዩ ነው። አንዳንድ ጊዜ ፈተና ውስጥ እንሆንና ስንጸልይ ልክ እግዚአብሔር ያልሰማ፣ እንዲሁም ምንድነው ጫናው እየከበደን እያቃተን፣ በዚህ ቤተክርስቲያን፣ እኛ ቤተክርስቲያን ውስጥ ይህን ታሪክ እንደ ታሪክ ያዙልኝ፣ እንደ ታሪክ ሰዎችን አልነግራቸውም እንጂ ሁለቶቹ የቤተክርስቲያናችን አባላት ናቸው እና ሁለታቸው መንፈሳዊ ሰዎች ይመካከራሉ በዚህ በጸሎት ዙሪያ። እና አንደኛዋን እኔ ጸሎት መጸለይ አቅቶኛል በአሁኑ ሰዓት ብሎ ሲነግራት፣ አንደኛው ደግሞ እንዴ እሱማ ጥሩ ጸሎት ቤት ውስጥ ገብቶ አቅቶኛል መጸለይ አቃተኝ በይ ለእግዚአብሔር። አይገርምም? አሁን የእውነት ለመናገር ካነበብነው ቅዱሳን አስቀድመው ቅዱሳን ከተነገሯቸው ሁሉ ቃላት ውስጥ ያላገኘነው ነገር ነው። መጸለይ አቃተኝ፣ ጨነቀኝና ከበደኝና ከአቅሜ በላይ ሆነኝ ይባላል። ሸክም ከብዶብኝ አፌን መክፈት፣ እጄን መዘርጋት፣ ከፊት መቆም አቅቶኛል። ይሄ በጣም አስደናቂ ጸሎት ነው። ይሄ አስደናቂ ጸሎት ነው። ለመጀመሪያ ጊዜ የሰማሁት እዚህ ቤተ ክርስቲያን ነው እና እንደዚህ እንደ ተመልከቱ እና እንደዚህ አይነት ጊዜ እና ጸሎት በሚጨንቀን ጊዜ መጸለይ እንደ ደስታ ጊዜ እጃችን ዘርግተን አፋችን ከፍተን በደስታ ፏ ብለን መጸለይ ሊያቅተን ይችላል። ግን በዚያን ወቅት የምንጸልየው ጸሎት ደግሞ እንዳቃተን እግዚአብሔር ያውቃል። አፋችን መክፈት፣ እጃችን መዘርጋት፣ ከፊቱ መቆም፣ ቀና ብለን እሱን ማየት እግዚአብሔር እንዳቃተን ያውቃል። በዚያን ጊዜ እግዚአብሔር እኔ እኮ አለሁ ይላል። እኔ እኮ ያረምም ከመ እንዲሁ ዝም ሲለን ያልሰማ ያረምም ከመ ዘይሰምዕ፣ እንደማይሰማ ዝም ይላል። ያጎነዲ ከመ ዘኢይሁብ፣ እንደማይሰጥ ያዘገያል ተብሏል ስለ እግዚአብሔር። ይህ ቅዳሴ ሰምታችሁ እንደው እንደማይሰማ ዝም ይላል። ታስታውሳላችሁ? ባለፈው የተማርናት አንዲት እናት ታስታውሳላችሁ? ጌታን እየተከተለች ጌታ ሆይ ልጄን አድንልኝ፣ ክፉ ጋኔን ይዟት እየጣላት ነው እያለች ትከተላለች።
ጌታ እንዳልሰማ ዝም ብሎ ሄደ ሄደ። ደቀ መዛሙርት ጠየቁ። አይ ለእሷ አይደለም የመጣሁት አለ። እሷ ደግሞ እንደገና ስትጮህ አይ የልጆችን እንጀራ ለውሾች አይሰጥም አላት። መጨረሻ ጮህ አንቺ ሴት ሃይማኖትሽ ታላቅ ነው፣ እንደወደድሽ ይሆንልሽ። እንደዚያ ነው የሚሆነው። ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ ነው። ተግቶ መጸለይ ነው እንጂ ግን ተግቶ መጸለይ ነው እንጂ። እሺ ፊልጵስዩስ 4:6 እናነብና ይበቃናል። ተግቶ መጸለይ ነው እንጂ በምንም ነገር ግን አትጨነቁ ተብለናል። ማን ያለው ፊልጵስዩስ 4:6?
ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
ጌታ ቅርብ ነው። ተመልከት፣ ጌታ የት ነው? ጌታ የት ነው ያለው? ጌታ የት ነው ያለው? ጌታ የት ነው ያለው? ቅርብ ነው አይደለ? የት ነው ያለው ጌታ? አባታችን ሆይ በሰማይ የምትኖር የት ነው ያለው? በሰማይ። ጌታ ቅርብ ነው። ጌታ ከእናንተ ይልቅ ለእኔ መቅረብ አይደለም፣ ከልቤ ይልቅ ለእኔ እግዚአብሔር ቅርብ ነው። ቅርብ እግዚአብሔር ሁላችንም ያለው በእጁ ላይ ስለሆን ቅርብ ነው ሩቅ ነው የሚለውን ተውት። ጌታ ቅርብ ነው ማለት ነው ስትጠሩት በጸሎት ስትለምኑት መልስ ለመስጠት እግዚአብሔር ፈጣን ነው ማለት ነው። ፈጣን ነው እንጂ የአካል ቅርበት ብቻ ፈጣን ነው። በነገር ሁሉ ችግራችሁን በእግዚአብሔር ላይ አስቀምጡ እንጂ በአንዳንድ ነገር አትጨነቁ። እሱ የኛ የክርስቲያናዊ አቋም አይደለም። መጨነቅ ክርስቲያናዊ የአማኝ ባህሪ አይደለም። በፍጹም በፍጹም መጨነቅ የአማኝ ባህሪ አይደለም። አማኝ ሲጨነቅ ካያችሁ ከፍተኛ ፈታኙ የአማኙን ሕይወት እንደተቆጣጠረ የሚያሳይ ነው እንጂ የአማኝ ባህሪ ሆኖ አይደለም። ግን መጸለይ ግን አባትን መጠየቅ፣ ወደ አባት መጮህ፣ አባቴ ቅርብ ነህ መልስ ስጠኝ ማለት ብሎ መጠየቅ ግን ክርስቲያናዊ ባህሪ ነው። ክርስቲያናዊ ነው። ስለ ቅዱስ ጳውሎስ በነገሮች ሁሉ የሚያስፈልጋችሁ ሀሳባችን ወይም ደግሞ ምኞታችሁን የምትፈልጉት ከእግዚአብሔር የምትፈልጉትን በጸሎት እግዚአብሔር ጠይቁት፣ በአንዳች ግን አትጨነቁ ብሏል ቅዱስ ጳውሎስ። እግዚአብሔር በነገሮች ሁሉ እንዲባርከን፣ እንዲያጸናን፣ እንድንዘጋጅ ኃይሉን ብርታቱን እንዲሰጠን እስከ መጨረሻው ድረስ እንድንከተለው ቅዱስ ፈቃድ እንዲሆን እግዚአብሔር በቸርነቱ ያስበን። ወይዘሮ ቆንጂት።